ሲአይኤ ከሽብርተኛ ቡድኖች ይልቅ ቻይናን መከታተል ጀምሬያለሁ። የሲአይኤ አዲስ እቅድ። ቻይና በታይዋን አፍንጫ ስር ከይፋዊ ጦርነት ያልተናነሰ የጦር ልምምድ እያደረገች ትገኛለች። አርብን ጨምሮ ቅዳሜን ተደርጎ እሁድ ይጠናቀቃል ቢባልም ልምምዱ እንደቀጠለ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የእስያ ሀገራትን መጎብኘታቸውን ተከትሎ በሩቅ ምስራቅ የነገሰው ውጥረት እያደገ እንጂ ጋብ የማለት አዝማሚያ አይታይበትም። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ እስከ ቀጣዩ እሁድ ድረስ የሚቆዩ ወታደራዊ ልምምድ በማድረግ ላይ መሆኗን አሳውቃ ነበር፣ ለ3 ቀናት በሚል። ይሁንና የቻይና ወታደራዊ የጦርነት ልምምድ እሁድ ያበቃል ተብሎ ቢጠበቅም ልምምዱ እሁድን ተሻግሮ ሰኞም ማክሰኞም አልቆመም። ታይዋን ብርክ ውስጥ ገብታለች። የተፋፋመው ወታደራዊ ልምምድም የአየር፣ የባህርና የየብስ ጦርነት ልምምድ ሲሆን ታይዋንና የቡድን ሰባት ሀገራት ልምምዱን ተችተዋል። ዘገባዎች እንደሚያሳዩት ቻይና በታይዋን 20 ኪሎ ሜትር ርቀት ላይ በስድስት አቅጣጫ የጦርነት ልምምዱ እንደቀጠለ ይገኛል። ቻይና ባሳለፍነው ሳምንት ልምምድ ላይ ዶንግፋንግ የተሰኘው የቻይና የረጅምና የአጭር ርቀት ባለስቲክ ሚሳይሎች ወደ ታይዋን ባህር እስከ መተኮስም የደረሰ ነበር። ልምምድ ሳይሆን ጦርነት ብንለውም የሚያስኬድ ነው። በታይዋን ስድስት አቅጣጫዎች ምንም አይነት የባህርና የአየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ ማስጠንቀቋ ይታወሳል። ታይዋን የቻይና ድርጊት የጦርነት ትንኮሳ መሆኑን አስታውቃ እስከ እሁድ የሚቆየውን የጦር ልምምድ እንደማትታገሰው አስቀድማ ተናግራም ነበር። አሁን ግን ጉዳዩ የህልውና ሆኗልና እሷም ልምምድ ጀምራለች። ምናልባትም ወደ ሙሉ ጦርነት የማምራት እድሉም ከፍተኛ ነው። የታይዋን ዋና አጋር የሆነችው አሜሪካ አሁን ሽብርተኝነት ላይ የማደርገው ርብርብ ይቆየኝ፣ ከቻይና በላይ የሚያሸብረኝ የለም ብላለች። ቻይና በበኩሏ ከአሜሪካ ጋር የነበራትን አንዳንድ ግንኙነት አቋርጣለች። ለሩሲያ አርአያ የመሰለ ውሳኔ ነው አቋሟ። ይህ ደግሞ ቀጠናውን ወደ በለጠ ውጥረት የሚከተው ነው። ሰላም፣ ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? የዩናይትድ ስቴትስ የደህንነት ተቋም አዲስ የማሳድደውና የማጠቃው ኃይልም ባይሆን ክትትሌ የነበረም ቢሆን ከዚህ በኋላ ዋናው ትኩረትና ቀልቤ ሁሉ ቻይና ላይ ያርፋል ብሏል። የምን ሽብርተኛ ቡድን? እኛ መካከለኛው ምስራቅ ስንቅበዘበዝ ቻይና ጉድ ልትሰራን አይደለም እንዴ? ያለው ተቋም ቁጥር አንድ ስጋትና የትኩረት አቅጣጫም ቻይናን አድርጓታል። አዲሱን የሲአይኤን አቋም በስፋት እንመልከተው። ከሽብርተኛ ድርጅቶች በላይ ቻይና ደመኛዬ ናት ብሏል። በሺዎች የሚቆጠሩ የማቆብቆቢያና የማረፊያ ብሎም ተጽዕኖ የማሳረፊያ ስፍራ ያላቸው አሜሪካኖች ይህ ዘመን ለነሱ የሆነ አይመስልም። በጦርነት ሰበብ የዓለምን ልዕለ ሀያልነት ስፍራ ከእንግሊዝና ፈረንሳይ የተረከቡት አሜሪካኖች እኛም በጦርነት ካልሆነ በሰላም እንዴት ተደርጎ የዓለምን ልዕለ ሀያልነት ስፍራ እንለቃለን ብለዋልና ዛሬ ላይ ድርጊታቸው ሁሉ እንደተለከፈ ሰው ነው። ቦሪስ ጆንሰንን የሚተኩት የእንግሊዟ ተመራጭ ጠቅላይ ሚኒስትርም ሆኑ የህንድ ዝርያ ያለባቸው ሌላኛው ተፎካካሪ መሪዎች ሁለቱም በአንድ ነገር ይስማማሉ፣ ቻይና ላይ ባላቸው አቋም። እሱ ቻይናን ጥርግ አድርጎ ከሀገር እስከ ማስወጣትና እስከ ማገድ የደረሰ ውሳኔ እንደሚያሳልፍ ሲያሳውቅ፣ እሷ ደግሞ ቀጣዩዋ ልዕለ ሀያል ቻይና ናት ብላችሁ ለምን ታስባላችሁ? እዛ እንዳትደርስ እኮ አሁን መስራት ይቻላል ብላ ነበር። ታዲያ ይህንን አስተሳሰብ የወሰዱ የሚመስሉት አሜሪካኖቹ ቻይና እዛ እንዳትደርስ የመስራት እቅዳቸውን በይፋ አሳውቀው ጀምረዋል። የዩናይትድ ስቴትስ የማዕከላዊ የስለላ ኤጀንሲ ሲአይኤ ከሽብር ተግባራትና ከመሪዎቹ አደን በላይ ወደ ቻይናና እንቅስቃሴዋ መዞር እጅግ ተገቢ ነው፣ ያንንም እያደረግነው ነው ብለዋል። የሲአይኤ ምክትል ዳይሬክተር የሆኑት ዴቪድ ኮህንን ጠቅሶ አሶሺየትድ ፕሬስ እንደጻፈው አሁን የአሜሪካ አቋምና ትግል ሽብርተኝነትን መጣል ሳይሆን ቻይናን መጣል ነው። ከዚህ ቀደም የእንግሊዝና የአሜሪካ የስለላ ተቋሞች በጋራ ለመጀመሪያ ጊዜ በሰጡት መግለጫ ቻይናን እንደ ታላቅ ስጋት ወስደዋት ነበር። ዛሬ ደግሞ በይፋ የተነገራት ቻይናም አቅጣጫውን በሚገባ ተረድታለችና አንዳንድ እርምጃዎችን መውሰድ ጀምራለች። በእርግጥ በቻይናና በአሜሪካ መካከል ያለውን የንግድ እንቅስቃሴ እንዲሁ በአንድ ጀንበር መበጠስ አይቻልም። ሁለቱም ሀገራት ከፍተኛ ኪሳራ ነው የሚያስተናግዱት። በመሃላቸው ያለው የንግድ ልውውጥም በህዝቦች መካከል ያለ ነውና በቀላሉ ፖለቲከኞች ሊበጥሱት አይችሉም። ከሰሞኑ የመጣው የቻይና ውሳኔ የተለያዩ የትብብር ማዕቀፎችን ማፍረስና በጋራ የሚያስቆመን ነገርም የለም እስከ ማለት የደረሰ ነበር። ወታደራዊ ትብብርን ጨምሮ የድንበር ተሻጋሪ የወንጀለኞችን ኔትወርክ ለመበጠስ በሚደረገው ትብብር ውስጥም እያገናኘንም ማለቷ የሚታወስ ነው። ይህን አስመልክቶ ሀሳባቸውን ለጋዜጠኞች የሰጡት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ዓለም ላይ ያለውን ችግር ለመፍታት ያለ ቻይና ትብብር ፈጽሞ የማይሳካ ነው ማለታቸው አይዘነጋም። ምዕራባውያን የተቀበሉትና የሚቀበሉት ባይመስልም አሁን ታዲያ በግልጽ የስለላ ተቋሙ ዋነኛ target የተደረገችው ቻይና ከአሜሪካ በቀጣይ ከዚህ በላይ በርካታ ተግዳሮቶች እንደሚጠብቋት ይታመናል። ሽብርተኞችን በማፍራትና በማስታጠቅ ሁሉ ስሟ የሚነሳው ዩኤስኤ ከቻይና ጋር የገባችበትን ሰጣ ገባ ከወታደራዊ ይልቅ በፍጹም ፖለቲካዊ አሻጥርና ትንኮሳ ብሎም በልዩ ልዩ ገደቦች ልታከናውነው እንደምትችል ይጠበቃል። በቻይና ገዢ ፓርቲ ውስጥ ክፍፍልን መፍጠር ብሎም ተቃዋሚዎችን በሚገባ መደገፍ ሌላኛው ስራ ይሆናል ተብሎ ይጠበቃል። እንደ ምሳሌ የሚነሳውም የፔሎሲ ጉብኝት በቻይና ፓርቲ ውስጥ ክፍፍል ይፈጥራል ተብሎ የተቀመረ እንደሆነ የሚናገሩ ሰዎችም ብቅ ብለዋል። ሁለቱም ቀጥተኛ ጦርነት ሊያመጣ የሚችለውን ውድመት ያውቁታልና ወደ ቀጥታ ጦርነት የመግባት እድላቸው እጅግ ዝቅተኛ ነው ማለት ይቻላል። ለዚህ ማሳያው ደግሞ በቀጥታ ጦርነት እከፍታለሁ፣ ወታደራዊ እርምጃን ወስዳለሁ ብላ የዛተችው ቻይና ያንን ለማድረግ አለመድፈሯ አንዱ ማሳያ ነው። በተቃራኒው ደግሞ በታይዋን ላይ ሚሳኤልን ስትተኩስባት ብሎም የባህርና የአየር መስመሯን ዘግታ መውጫ መግቢያ ስታሳጣት የአሜሪካ ወታደራዊ ምላሽም አልተሰጠም፣ በቃል ከሚመላለሱት በቀር። አሜሪካ ቀደም ባለው ጊዜ ተገዳዳሪዋንና ትከሻ ለትከሻ የምትለካከዋን ሶቪየት ህብረትን ለማፍረስ የተጠቀመችበት መንገድ ከቀጥታ ጦርነት ይልቅ ዘርፈ ብዙ የሆነ የማዳከም ስራን መስራት ነው። በውስጥ የማያባራ ጦርነት እንዲኖር ተቃዋሚዎችን ማስነሳት፣ የድንበር ላይ ግጭቶችን ማብዛት፣ የተገንጣይ ቡድኖችን ማስታጠቅ፣ መምራትና በውስጥ ፖለቲካ ውስጥ ስንጥቅ ፈልጎ መግባትና ያንን ማስፋት። በዚህም ሶቪየትን አፈራርሳለች። በኩራትም ከዚህ ዘመን በኋላ ከታላቋ ዩናይትድ ስቴትስ ጋር የሚቆም የሚስተካከል የለም አለች። ላለፉት 50 ዓመታት በብቸኝነት የዓለም ፈላጭ ቆራጭ ሀገር ሆነች። አሁን ያለው ዓለም እንዲያ የሚሆን አይመስልም። በአንጻሩ እንደ አፍሪካ ያሉ ሀገራት ካልሆኑ በተለይ የሩቅ ምስራቅ ሀገራትን መሃል ገብቶ ማንበርከክ የማይቻል ሆኗል። የ1.4 ቢሊየን ሕዝብ መኖሪያ የሆነችው ቻይና በፍጹም ዲሲፕሊን ውስጥ ስራን ያስቀደሙ ሕዝቦች መኖሪያ ሆናለች። ፖለቲካን ለፖለቲከኞች የሕዝቧ መርህ ይመስላል። ያን ሁሉ ሕዝብ ይዞ ይህን ማሳካትም ለቻይናዎች ክብር እንድንሰጥ ያደርገናል። ያ የድህነት ተምሳሌት የሆነ ማህበረሰብ፣ የጫማ ሶል ለመብላት የተዳረገ ሕዝብ ዛሬ ላይ የዓለማችንን አብዛኛውን የቁስ ፍላጎት እስከ ማሟላት የደረሰ ሆኗል። ያለ ቻይና ኩባንያዎች በርካታ ነገሮች ከዓለም ይጎድላሉ። ለሀገራቸው የሚያሳዩት ወገንተኝነት እጅግ በጣም ከፍተኛ ነው። በዚህም አውሮፓም ይስሩ አሜሪካ፣ አፍሪካም ይስሩ ሩቅ ምስራቅ በአንድ ቻይና ያምናሉ። ለእናት ሀገራቸው ይታመናሉ። ታዲያ በዚህ ጠንካራና ስልጡን እየሆነ በመጣ ህዝብ መሃል ገብቶ ሶቪየትንና የመሳሰሉትን ጠንካራ ሀገራት ባዳከሙበት መንገድ ተሳክቶላቸው ሀያልነታቸውን አስጠብቀው ይቆያሉ ወይ የሚለውን ጥያቄ ለጊዜ ሰጥተን እንሰነባበት። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።